የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። ህወሓት ውስጥ እየሆነ ያለው ምንድነው? ህዝባዊ ወያነ ሓርነት ትግራይ ህወሓት ከትግራዩ ጦርነት በፊት እንደ ህጋዊ ፓርቲ በምርጫ ቦርድ ስር ተመዝግቦ ይንቀሳቀስ ነበር። ነገር ግን ቦርዱ ፓርቲው ኃይልን መሰረት ያደረገ የአመፅ ተግባር ላይ ተሰማርቷል በሚል ሰርዞታል። የተወካዮች ምክር ቤትም ፓርቲውን ሽብርተኛ ድርጅት ሲልም ፈርጆት ነበር። ደም አፋሳሹና አስከፊው ጦርነት እንዲያበቃ ፕሪቶሪያ ላይ ስምምነት ሲፈረም አንዱ ፈራሚ ይኸው ህወሓት ነበር። በስምምነቱ ላይ ፓርቲው የተለጠፈበት የሽብርተኝነት ፍረጃ እንደሚፋቅ በግልጽ ሰፍሯል። በዚህ መሰረት ከወራት በፊት ድርጅቱ ከሽብርተኛነት ተሰርዟል። ነገር ግን የምዝገባው ጉዳይ ሌላ ነው። ክፍሉ እና የቀደመ ህጋዊ ሰውነት ይመለስልኝ ጥያቄ ምን ነው? ህወሓት የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ በውስጥ የኃይል ሽኩቻ ላይ ነበር። አመራሮቹም ቀስ በቀስ በሂደት የለየለት መከፋፈል ውስጥ ገብተዋል። ምንም እንኳን በይፋ ባይወጣም ግልጽ ክፍል ይታይ ነበር። ይህም በአቶ ጌታቸው ረዳ እና በዶክተር ደብረጽዮን ገብረ ሚካኤል ቡድኖች መካከል ነው። ባለፉት ወራት እጅግ በርካታ ስብሰባዎች ተደርገው የነበረ ቢሆንም ልዩነቶች ግን እየሰፉ እንጂ እየጠበቡ ሲሄዱ አልታዩም። ከአንድነት ይልቅ መከፋፈሉና ሽኩቻ ጨምሮ ግን ህወሓት ህጋዊ ሰውነታችን ወደ ነበረበት እንዲመለስ የሚል ጥያቄ ለምርጫ ቦርድ ይቀርባል ሚያዝያ ወር ላይ። ብሔራዊ ምርጫ ቦርድ ግን አንድ በአመፅ ተግባር ላይ ተሳትፎ የሰረዘውን ፓርቲ የቀደመው ህልውና መመለስ የሚያስችልበት የህግ ድንጋጌ የለውም። በዚህም ጥያቄውን ሳይቀበለው ይቀራል። ህወሓትንና ሌሎችንም ለመመዝገብ በሚል አዋጅ እስኪሻሻል ተደርጓል። ህወሓትም ዳግም ህጋዊው ሰውነቴ ወደ ነበረበት ይመለስ ሲል በሊቀመንበሩ ዶክተር ደብረጽዮን በኩል ጥያቄ ያቀርባል። በእርግጥ ሁሉም አመራሮች ነበሩ ይመለስ የሚለው ላይ ልዩነት የላቸውም። የተሻሻለው አዋጅን ግን በአመፅ ተሳትፎ ለተሰረዘ ፓርቲ የቀደመ ህልውናውን መመለስ የሚያስችል የህግ ድንጋጌ አልያዘም። ይህን ተከትሎም ቦርዱ በልዩ ሁኔታ በሚል ፓርቲውን መዝግቦታል። ዶር ደብረጽዮን ገብረ ሚካኤልም ወደ አዲስ አበባ ሄደው ከምርጫ ቦርድ የተሰጠውን በልዩ ሁኔታ መመዝገቡን የሚገልጽ ህጋዊ የሰውነት ማረጋገጫ የምስክር ወረቀት ፈርመው ወስደው መለየ። ከዚህ በኋላ መቀለ ሄደው በሰጡት መግለጫ እኛ ይሄን አንቀበልም፣ የጠየቅነው ሌላ የተሰጠን ሌላ ነው ሲሉ መግለጫ ሰጥተዋል። እኛ እንደዛ አልነበረም የተነጋገርነው፣ የተባልነውም እንደዛ አልነበረም የሚል ነገር አንስተዋል። የእውቅና ምስክር ወረቀቱን ፈርመው ከወሰዱ በኋላ ከምቀደው ብዬ ነው ይሄው የመጣሁት ብለዋል። ምዝገባውን እንደማይቀበሉት እና እንደተመዘገቡም እንደማይቆጠር ነው የገለጹት። እና አቶ ጌታቸው ረዳ በምስክር ወረቀቱ ጉዳይ ምንድነው አቋማቸው? በምዝገባ ጉዳይ ለምርጫ ቦርድ የተላከው ደብዳቤ ማዕከላዊ ኮሚቴ የማያውቀው በግለሰቦች የተላከ ነው። የተወሰኑ ግለሰቦች ናቸው ከድርጅቱ አሰራር ውጪ በቡድን በመሆን የፈረሙት እንጂ እኛ ለምዝገባ ብለን የፈረምነው ማንኛውም ሰነድ የለም። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን አስመልክቶ ለተወሰኑ ግለሰቦች የሰጠው እውቅና የተጭበረበረ በመሆኑ ዳግም ሊያጤነው ይገባል የሚል ነው ጉባኤው። የህወሓት ጽሕፈት ቤት እና ማህተምን የተቆጣጠረው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ክፍሉ እና ከምርጫ ቦርድ ጋር ያለው ልዩነት ሳይፈታ ለጉባኤ ዝግጅት ሲያደርግ ነበር። በጣም አጭር ጊዜ ውስጥም የጉባኤ ተሳታፊ ለይቶ ጉባኤ ማካሄድ ጀምሯል። ይህ ጉዳይ በቀጥታ የሚመለከተው አንዱ የህወሓት ቁጥጥር ኮሚሽን አካሄዱን የጠበቀ አይደለም በማለት ራሱን አግልሏል። አቶ ጌታቸው ያሉበት 14 የማዕከላዊ ኮሚቴ አባላት እኛ የለንበትም ብለው ራሳቸውን አግልለዋል። የብሔራዊ ምርጫ ቦርድ ደግሞ ባለው አሰራር አንድ ህጋዊ ፓርቲ ጠቅላላ ጉባኤ ከማድረጉ በፊት ለቦርዱ ማሳወቅ እንዳለበት ይገልጻል። በመሆኑንም የቦርዱን አሰራር ያልተከተለ ቦርዱ ባልተገኘበት የሚደረግ ጉባኤ ላይ የሚተላለፉ ውሳኔዎችን እውቅና እንደማይሰጥ አሳውቋል። ህወሓት ግን መቀለ ላይ ብሔራዊ ምርጫ ቦርድና በርካታ የማዕከላዊ ኮሚቴ አባላት በሌሉበት ጉባኤ እያካሄደ ነው። ጉባኤ ማድረግ ምንድነው ጥቅሙ? አንድን ጉባኤ ህጋዊ የሚያደርገው በሚመለከተው አካል እውቅና አግኝቶ አሰራሩን ተከትሎ ሲካሄድ ነው። የፓርቲዎችን ጉዳይ የሚመለከተው ምርጫ ቦርድ በመሆኑ አካሄዱ ትክክል አይደለም፣ እውቅናም አልሰጥም ባለበት ሁኔታ ጉባኤ ቢደረግ ተሰብስቦ ከመበተን ውጭ ውጤት የለውም የሚሉ አሉ። ዶክተር ደብረጽዮን ግን ህወሓትን አድኖ ህዝብ ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ብለዋል። የድርጅቱና የህዝቡ የተሟላ ደህንነት ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ይገባል ብለዋል። የአሁኑ ጉባኤ ለድርጅቱ የሞት የሽረት ጉዳይ ነው እንደሆነ ገልጸዋል። አቶ ጌታቸው ፍጹም መግባባት ሳይሰረግበት እየተካሄደ ያለ መሆኑን ያነሳሉ። የጉባኤው ውጤት ምን ሊሆን ይችላል? ጉባኤ ማድረግ ምንም ችግር ላይፈጥር ይችላል። ጉባኤውን ተከትሎ የሚተላለፉ ውሳኔዎች እውቅና ስለማያገኙ ሌላ ጭቅጭቅና ልዩነት መፍጠሩ ይጠበቃል። ጉባኤው ላይ በእነ አቶ ጌታቸው እና ቡድናቸው ምትክ ሌሎች የመምረጥ ነገር ካለ ይበልጥ ነገሩ ይከራል። አቶ ጌታቸውም ይቃወሙናል የሚሏቸውን አመራሮች ለማስወገድ የሚደረግ ጉባኤ እንደሆነ ተናግረዋል። ጉባኤው የሚያመጣው የግጭት ስጋት አለ።
በትግራይ ፖለቲካውን የሚከታተሉ አካላት አሁን ላይ በተጨባጭ የሚታይ የግጭት ስጋት የለም ባይ ናቸው። ጉባኤውን ተከትሎ ምርጫ ተደርጎ አመራሮችን የማስወገድ ነገር ከመጣ ግን በሂደት ጭቅጭቁና ንትርኩ መጨመሩ እንደማይቀር ያነሳሉ። በፓርቲው ጉዳይ ከፌዴራል መንግስት ጋር ያለው ልዩነት የመስፋት ዕድል ሊኖረው እንደሚችል ይገልጻሉ። በፓርቲው ያሉት አንጃዎች የራሳቸው ደጋፊ ስላላቸው ልዩነታቸው በሰፋ ቁጥጥር በሂደት ወደ ኃይል እርምጃ እንዳይሄዱ ያሰጋል። አሁን ላይ ግን በተጨባጭ የሚታይ የግጭት ስጋት ግን የለም። ትግራይ ከአስከፊው ጦርነቱ በቅጡ ሳታገግም፣ ብዙ ተጎጂ ባለበት፣ ገና ተጠያቂነት ባልተረጋገጠበት፣ ብዙ እገዛ የሚፈልግ ባለባት፣ ተፈናቃይ ተሟልቶ ባልተመለሰበት፣ ሌሎችም ብዙ ስራዎች ባልተሰሩበት ይህ የጉባኤ እና ምዝገባ ጉዳይ የህዝብ አጀንዳ እንዲሆን መደረጉ በርካቶችን ያስቆጣ ሆኗል። ይህ ጉዳይ ቀስ በቀስ በሂደት መሄድ እንደሚችልና መቅደም ያለባቸው ህዝባዊ ጉዳዮች መቅደም እንደነበረባቸው የሚያነሱ ብዙዎች ናቸው። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱን፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።